ትገዛለህ፣ ቤት ትገዛለህ፣ ህንፃ ትሰራለህ እያልኩ አይደለም። ይሄ ህልም ነው። ህልም የማይሆን ህልም ማለም የለባችሁም። ቢያንስ ግን financially ወደ ሆነ step ትሄዳላችሁ ነው። Financially ወደ ሆነ ደረጃ ትሄዳላችሁ ነው። Thank you. Financially ራሳችሁን ለመለወጥ ታዘጋጃላችሁ ነው። ያ ነው ጎላችን፣ ያ ነው እቅዳችን። በዚህ እቅድ ውስጥ ደግሞ መግባት ማለት ምንም አይነት የፖለቲካ ስራ አንሰራም እኛ። ምንም አይነት የማናውቀውን የፖለቲካ እውቀት ያላችሁ ሰዎች go ahead፣ ምንም ችግር የለም። ነገር ግን እውቀቱ ሳይኖረን ምንም ነገር ሳናቅ ምንም ነገር ውስጥ አንገባም። አንድና አንድ ዓላማችን ለውጥ ነው። አንድና አንድ ዓላማችን መሻሻል ነው። አንድና አንድ ዓላማችን ሁሌ በምናስበው ማግኘት ነው። እንዴት አድርጌ ገንዘብ ላግኝ፣ እንዴት አድርጌ ብር ልስራ፣ እንዴት አድርጌ ህይወቴን ልቀይር፣ እንዴት አድርጌ ሳትማር ያስተማረች እናቴን ላግዛት፣ እንዴት አድርጌ ተርባ ያስተማረች እናቴን ላብላት፣ ላጠጣት። ይሄንን ነው ማሰብ ያለብን። ለምን ትልቁ የቤተሰብ ኃላፊነት በልጆች ነው የሚጣለውና አንተ በህይወት እያለ፣ አንተ መስራት እየቻልክ፣ መኖር እየቻልክ ቤተሰቦች መቸገር የለባቸውም። ስለዚህ አንተ መነሻ ማድረግ ያለብህ የት ነው? ቤተሰብህ ነው ማለት ነው። ከቻልክ ቤተሰብህ አምኖብህ የተወሰነ ብር እንዲያበድሩ አድርገህ መስራት ከቻልክ very good, you are lucky። ያን ማድረግ የማትችል ከሆነ ግን እንዴት አድርገህ ብድር መበደር እንደምትችል እኛ መንገዱን እንሰጥሃለን። አሁን ከመስከረም በኋላ ብዙ ነገሮችን ነው የምናመቻችላችሁ። ብዙ ነገሮችን፣ በጣም ብዙ ስለ financial የሚያውቁ ሰዎች፣ እኔ financial advisor አይደለሁም በነገራችን ላይ፣ ደጋግሜም ተናግሬያለሁ። ይሄንን group create እያደረግን ያለ ነው just ለመስራት ለመለወጥ የሚፈልጉ ሰዎች እንዴት አድርጎ ይለወጡ፣ እንዴት አድርጎ ይሻሻሉ፣ እንዴት አድርጎ ወደ ከፍታ ይሂዱ የሚለውን ነገር አብረን በጋራ ለመስራት ነው። እኔ ከእናንተ የተለየ እውቀት የለኝም። ከእናንተ የተማርኩ ሰውም አይደለሁም። ነገር ግን ብዙ ሰዎች በዙሪያዬ ስላሉ እናንተንም መሰብሰብ ስለምችል ይሄን platform ከ4 በላይ በቲክቶክ፣ በፌስቡክ፣ በኢንስታግራም፣ በሊንክድን፣ በተለያዩ፣ አሁን እኔ ቴሌግራም status ኤ ላይ post ሳደርግ 10,000 ሰው ነው የሚያየው አንድ ጊዜ ቴሌግራም status። ፌስቡክ status ከ10,000 ሰው በላይ ነው view የሚያደርገው just status። Of course post ሳደርግ 5,000 ወይ 10,000፣ 1,000፣ 2,000 ሰው like ሊያደርገው ይችላል፣ ወይ 500 ሰው ወይ 100 ሰው ሊያደርገው ይችላል። ነገር ግን status በነገራችን ላይ ያው የእኛ ህዝብ status like አያደርግልህም ቪዲዮህን። ለምንድን ነው? Status ህን ነው የሚያየው። Status ኡን አንተና እሱ ብቻ ናቸው የምታዩት። ከ10,000 ሰው አንዳንዴ 20,000 የሚደርስበት ጊዜ አለ። Status view ያው ታውቃላችሁ፣ ማን እንዳየ ይነግረኛል። እኔ ቲክቶክም ይነግርሃል፣ ቴሌግራምም ይነግርሃል፣ ኢሞም ይነግርሃል። ሁሉም የ platform ኦች status ማስቀመጫ ቦታ አላቸው ከዋትሳፕ ጨምሮ። ስለዚህ ያንን ነገር ይሄን ሁሉ ሰው በአንድ ቀን ለምሳሌ እኔ አንድ ፎቶ post አድርጌ ወይ አንድ ቪዲዮ post አድርጌ minimum በቀን ውስጥ የተለያዩ user ኦች ከ500,000 ሰው በላይ ያየኛል። 500,000 ሰው በጣም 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 minimum ብዬ ነው የምነግርህ። አንዳንዴ የቲክቶክ ቪዲዮዎቼ almost ወደ 700-800 ሺህ፣ 1 ሚሊዮን ሰው per day ሊያየው ይችላል። የኔ ጤነኛ ቪዲዮ ስለምሰራ ነው። ብዙ ጊዜ ትንሽ ደግሞ ወጣ ያለች የሆነ ነውር ያለው ነገር የሆነች ነገር ደግሞ ቢሆን 2 ሚሊዮን ሰው ሊያየው ይችላል። ግን አይጠቅመኝም፣ አልፈልግም። እኔ እሱ 100,000 ሰው እንዲያየው ነው የምፈልገው መልካም ስራ ሰርቼ። ስለዚህ everyday ብዙዎቹ ጋር እንደርሳለን ማለት ነው። Tap tap አድርጉ እስኪ። ሳሚ ሞቲቬሽን ናግባ፣ እንዴት ነህ? ሳሚ live ግባና ላክ እስኪ አንዴ እናውራ ትንሽ ደቂቃ። እኔም ትንሽ ደቂቃ ነው ያለኝ፣ ወደ ቢሮ ገባለሁ። Live ግባና ላክልኝ ሳሚ ከተመቸ። Thanks so much። እና ምን ለማለት ፈልጌ ነው፣ 2020 የመሻሻል፣ የመለወጥ፣ የማደግ ዘመን። ይህን የማደግ ዘመን ካልተቀላቀላችሁ ወንድሞቼ ጊዜያችሁን ያለ አግባብ ነው የምታባክኑት ማለት ነው። የእያንዳንዱ ቀን ጠዋት ተነስተህ እስከ ማታ ድረስ ያለው ጊዜ value ሊሰጠው ይገባል። በቃ የሆነ ነገር achieve አድርገህ ማለፍ መቻል አለብህ።
ራስን busy ማድረግ መቻል አለብህ በብዙ መልኩ። ብዙ ሰዎች ምንድን ነው እንደዚህ busy የሚያደርግ? Extremely busy ነኝ። Busy የሚሆንኩበት ያው የራሴ ኑሮ ነው። አሁን 30 40 ደቂቃ ከእናንተ ጋር ነኝ። ከዚህ ወጥቼ ደግሞ ሌላ ጉዳይ አለኝ። አንዴ ደግሞ ቢሮ ሄዳለሁ። አንዴ የሆነ ጉዳይ፣ በጣም ብዙ ቀኔ schedule ኤ በጣም full ነው በብዛት። ያንን ነገር ግን መፍጠር የምትችለው አንተ ነህ። ራስን busy ማድረግ በምን? በስራ፣ በመልካም ነገር፣ በጥሩ ነገር። ቤት ውስጥ መዋል መጥላት መቻል ነው። ቤት ውስጥ መዋል የለብህም by any means። አንቺም እህቴ ቤት ውስጥ መዋል የለብሽም። ቤት ውስጥ መዋል የለባችሁም ስላችሁ ዝም ብለህ ዙር እያልኩ አይደለም። ምክንያት ፈጥረህ ከሆነ ቦታ የሆነ ቦታ ሂደህ ተንቀሳቅሰህ የሆነ ነገር አድርግ። የፈለገ ነገር ቢሆን ታክሲ የምትሄድበትን ብር አታጣም። አሁን አንተ እኮ እንዲህ ስለሆንክ ነው እንዲህ ምናምን ልትለኝ ትችላለህ comment ላይ። ግን የታክሲ ብር የሚያጣ ሰው የለም ከሆነ ቦታ ወደ አንድ ቦታ ለመሄድ። የምትሄድበት ነገር ግን የሆነ reason መኖር አለበት። ምክንያት መሆን መቻል አለበት። የሆነ ጉዳይ achieve ለማድረግ መሆን አለበት የምትሄደው። ለሆነ ለውጥ መሆን አለበት የምትሄደው። የሆነ ነገር ለመስራት ነው መሄድ ያለበት። ዝም ብለህ ተነስተህ መሄድ ትርጉም የለውም። እንቅስቃሴ ያስፈልጋል፣ እሱ እንዳለ ሆኖ። ነገር ግን አንዳንዴ ሰዎች ተወልደው ያደጉበት አካባቢ ላይ፣ ለምሳሌ የፒያሳ ልጅ ከሆንክ ፒያሳ አካባቢ ላይ ራስን ዝቅ አድርገህ መስራት ሊከብድህ ይችላል። ግን ሁለት ሶስት ፌርማታ ብትሄድ ማንም አያውቅህም። እዛ ቦታ ላይ ራስን ዝቅ አድርገህ ትሰራለህ። ወንድም እህቶቼ፣ ዛሬ ዛሬ ላይ ሆኖ ሰዎች በጣም በትንሹ በትንሹ ቤታቸው ውስጥ፣ ከቤታቸው ግቢ ውስጥ አንዱን ክፍል ዶሮ እያረቡ፣ ከ1000 ዶሮ፣ 500 ዶሮ፣ 100፣ 200 ዶሮ እያረቡ ብር እያገኙ ነው። በትንሹ የቡና የጀበና ቡና እየሰሩ ብር እያገኙ ነው። በትንሹ በ social media ቸው ቲክቶክ ላይ የሚሸጥ ነገር post አድርገው ገንዘብ እያገኙ ነው። በትንሹ እኔ አሁን ሊፍት አስመጣለሁ። ፑማ ሊፍት የኛ ነው። ፑማ ሊፍት በምናስመጣበት ሰዓት በጣም ብዙ promotion እንፈልጋለን። ገና ከጀመርን 6 ወር አልሞላንም፣ ግን extreme የሆነ market አለን። More market ቢኖረን ልንሰራው እንችላለን ስራውን። ለምን deal ታደርጋለህ? ቱርኮች አሉን ኢንጂነሮች፣ ሂዶ measurement ይወስዳሉ። ወደ ቱርክ ካለው already agreement ያደረግነው ፑማ ነው። እዛም ያለው ፑማ ነው፣ የእኛ company ነው እሱ። Then ከፑማ ሊፍት order አደረግክ ማለት ወዲያውኑ የ manufacturing time 20 until one month ነው። በዛ 15 ቀን፣ ከ20 እስከ አንድ ወር ውስጥ manufacture ሰርቶ ቀጥታ ወደ መርከብ ጭኖ ነው የሚያመጣልን። Welcome ሳሚ።
ሻሎም ሻሎም፣ መንሱሬ እንዴት ነህ?
ደህና ነህ ወይ?
ደህና ነው፣ እግዚአብሔር ይመስገን። እንዴት ነህ? ሁሉ ሰላም?
ኦ፣ ቆመህ ይመቻል። እሺ፣ አንድ 5 ደቂቃ ፈልጌ ነው ሳሚ።
Okay፣ አልሰማሁም።
Sorry፣ ቆመህ ይመቻል ወይ ብዬ ነው። አንድ 5 ደቂቃ ፈልጌ ነው።
ችግር የለውም አለ። እኔ ጋር አሁን ስንት ሰዓት? Midnight ነው ግን አለ። እሺ።
Oh my God, sorry, sorry, sorry brother። እሺ ሳሚ፣ አንድ የሆነ ነገር ጀምሬ ነበር። አንተ ያው motivational speaker ነህ፣ በጣም ቅን ሰው ነህ። አሜሪካ ነው የምትኖረው። በጣም positive፣ ቲክቶክ ላይ በጣም appreciate ከማደርጋቸው ቅን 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 ቅን፣ በተፈጥሮ ቅን የሆንክ ሰው ነህ እና እኔ even ሁሌ የምላለው "Hey ሰላም መንሱር ነኝ" የምለውን እኔ ከሳሚ ነው የኮረጅኩት። ሳሚ motivational የዛሬ 3 ዓመት ይመስለኛል፣ I don't know exactly፣ ሳሚ ነኝ businessman 4 ዓመት፣ wow፣ businessman successful motivate ምናምን ሲል ሳየው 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 ቪዲዮዎቹ ሁሉ ሳሚ ነኝ ሳሚ ነኝ ነው የሚለው። ከዛ በኋላ immediately አእምሮ ውስጥ ቀረ ቀኑ ሙሉ ሳሚ የሚባለው ስም። እንዴ በቃ ይሄ ነገር የሚሰራ ነገር ነው ብዬ the same day ማታ "Hey ሰላም መንሱር ነኝ" ብዬ ጀመርኩ። አለቀ በቃ። ከዛ ከሳሚ የኮረጅኩት መልካም ነገር ነው ማለት ነው። ይሄ to the point, to the point። ሳሚ፣ ምንድን ነው የፈለግነው? አሁን አይተህ ከሆነ አንዳንድ ቦታ ላይ 2020 ሆነ እችን ብቻ እንድታጠናክርልኝ ፈልጌ ነው። 2020 ብለን ጀምረናል። ይሄ 2020 ማለት 2018 ነው በኢትዮጵያ አቆጣጠር። አሁን ታውቃለህ አይደል? አሁን መስከረም ላይ 2018 ይገባል። 2020 ማለት ከ2 ዓመት በኋላ ማለት ነው። ከ2 ዓመት በኋላ ስራ የሌለው ሰው እንደምንም ስራ መፍጠር አለበት። እስከ 2 ዓመት negative ነገር comment አያደርግም። እስከ 2 ዓመት ሀሜት ያለበት ቦታ ላይ አይሄድም። የዚህ group አባል የሆነ ሰው እስከ 2 ዓመት እንዴት አድርጌ ከባንክ ተበድሬ እለወጣለሁ ይላል። እንዴት አድርጌ ራሴን እቀይራለሁ የሚል ራሱ ላይ የሚሰራ ትውልድ እንፈጥራለን ነው። እዚህ ላይ እስቲ አንተ ጨመር አድርገህበት፣ ያው concept ኡ ወዲያው እንደሚገባ ስለማቅ ነው እና ምንድን ነው more መጨመር ያለብን የሚለውን ነገር ወይ ደግሞ ይህንኑ የሚያጠናክር ነገር ልታወራኝ ፈልጌ ነው። እቅድ ጎል ማስቀመጥ ይጠቅማል ወይ? ይህ በዚህ ጊዜ ይህን አደርጋለሁ የሚለው ነገር ይጠቅማል ወይ ለትውልዱ የሚለውን ነገር እንድትነግረን ነው።
በጣም የሚገርም ነው። ምክንያቱም እኔ ራሴ work on yourself ወይም ደግሞ ራሳችን ላይ እንዴት እንስራ የሚል አንድ በመጽሐፍም እንደገና በኮርስ መልክ ይዤ መጥቻለሁኝ እና አሁን next week እንትን አደርጋለሁ። ግን በጣም በጣም የሚገርም ነው። እውነቴን ነው። ሳታውቀው ነው ሰዎች የሚቀየሩት እና ጥሩ idea ነው። ለምንድን ነው መሰለህ፣ ዛሬ ካልቀየራችሁ፣ ዛሬ ዛሬ የሆነ action ካልወሰዳችሁ፣ by the way መንሱር ላይ ቀን ስታስቀምጥለት ማለት ነው። ለምሳሌ በዚህ ቀን ይሄን እናደርጋለሁ ስትሉና ብትልና ቀን ባታስቀምጥለት ያ ነገር የመሳካት chance ኡ ማለት ነው 26% ወይም ደግሞ 74% ነው። ስለዚህ ከጻፍከው 74% የመሳካት chance ኡ 74% ነው። ካልጻፍከውስ 26%። ጽፈህ ደግሞ ካነበብከውስ በየጊዜው አሁን እሱ ደግሞ more ወደ 83 84 ትሄዳል። ከዛስ በየጊዜው የምታነበው ከሆነስ፣ wallet ውስጥ ይዛት የምትሄድ ከሆነስ፣ እኔ ያለኝ አሁን wallet ኤ ውስጥ ይዣት ትሄዳለች። Wallet ውስጥ ደግሞ ይዘው ብትሄድ ከሆነስ almost 99% ማለት ነው። ስለዚህ 100% ማለት ነው። ስለዚህ የምታደርጉት ነገር ጻፉት፣ ጊዜ ገደብ አስቀምጡለት። መድረስ አለመድረሳችሁንም ታውቃላችሁ። እንዴ እኔ ለምሳሌ አሉ ክብደት መቀነስ እፈልጋለሁ እላለሁ። መቼ አሉ ነው ዝም ብዬ ምሮጥ ከሆነ መቼ ነው የምቀንሰው? ስንት ምን ያህል ክብደት ነው መቀነስ ያለብኝ? እንጂ ሰው ዝም ብሎ ነው የሚሮጠው። የሚገርም ነገር አትሩጡ። ዝም ብላችሁ ጊዜያችሁን ነው የምታጠፉት። ወይ አትከሱ ወይ አትወፍሩም። የት እንደደረሳችሁ አታውቁት። ግን በዚህ ቀን ይህን ያህል pound lose አደርጋለሁ ካላችሁ፣ በወር 1 ኪሎ ግራም lose አደርጋለሁ፣ በ6 ወር 6 ኪሎ ግራም ያለ ሰው የዛሬ 3 ወር ስትሄድ ያውቀዋል ስንት እንደሆነ፣ መድረስ አለመድረሱንም ያውቀዋል። ስለዚህ በጣም አሪፍ idea ነው። ራሳችሁ ለመስራት በምታስቡ ሰዓት የምታስቧቸው ነገሮች ልንገራችሁ። እነዚህ አምስት ነገሮች ወይ አራት ነገሮች ትዝ ያሉኝ። የመጀመሪያው መጀመሪያ ማድረግ ያለባችሁ፣ እሺ፣ ግልጽ አድርጉት። የምትሰሩትን ነገር ምንድን ነው የምታደርጉት? ግልጽ አድርጉት። Specifically ትምህርት ቤት ሄዳለሁ አትበል። ወይ accounting አጠናለሁ ወይ ቢዝነስ አጠናለሁ ነው የሚባለው እንጂ ትምህርት ቤት ሄዳለሁ ቢዝነስ እሰራለሁ አትበሉ። ቢዝነስ እሰራለሁ አይባልም። እሺ፣ ነውር ነው። ቢዝነስ እሰራለሁ አለ ይሄ ጀበና ቡና እሰራለሁ ይላል ወይ ልብስ ቤት የሆነ specific ማድረግ አለባችሁ። ሁለተኛ ምንም ነገር ከማድረጋችሁ በፊት መንሱሬ ይህን ነገር በደንብ አዳምጡ። እሺ፣ ከዚህ በፊት የነበራችሁን አስተሳሰብ ይዛችሁ አዲስ ሰው ልትሆኑ አትችሉም። ስለዚህ ጣሉ፣ መጣል ያለባችሁ። ብዙ ሰው ኮቪዱን ይዞ መጥቶ አሁን ኮቪድ ይዟችሁ ከአያታችሁ ጋር እንደመቀመጥ ማለት ነው። እንደዛ አታርጉ። አስተሳሰብ ይህ ጣሉ ምላችሁ መሰላችሁ አስተሳሰብ ሊሆን ይችላል። አረባም፣ አይገባኝም፣ እኔ እኮ እንደዚህ ነኝ፣ ተው እሱን። ይቅር ማለት ሊሆን ይችላል። ሰዎች እሷን በድላኝ እንደዚህ አድርጋኝ፣ ተውት እሱን። Excuse ሊሆን ይችላል። ስለዚህ በድሮ አቁማዳ ይባላል። እንደውም አዲስ ወይን አይደረግም። ለምን ይፈነዳል? ስለዚህ የፈነዳን እኮ ነው ችግራችን። የሚገርም ሁለተኛው ላይ ነው። ሶስተኛው ምን ታደርጋላችሁ? እባካችሁ አሁንም ስሙ፣ አላማ ጻፉ። አላማ ስትጽፉ ታዲያ ትንሽ አንድ ሆና ከትንሽ ጀምሮ አንድ ብቻ ሰው። ለምሳሌ እኔም ድሮ አልሳካ ሲለኝ የነበረው ድሮ ማለት የዛሬ 10 ዓመት እንዴት እንደነበር ታውቃለህ? የጤና ዓላማ ጽፋለሁ፣ የስራ ዓላማ ጽፋለሁ፣ የቤተሰብ ዓላማ፣ ወደ 18 ዓላማዎች ነበሩኝ። የሚገርም እና በቃ ጀምሬ መጨረሻ ላይ ደክሜ እተወው ነበር። አሁን ምን አልኩ መሰላችሁ? የዛሬ 8 ዓመት እያስጠላኝም ቢሆን፣ ገንዘብ እያስፈለገኝም ቢሆን ጤናዬ ላይ ወይም ደግሞ ጤና እያስፈለገኝ ቢሆን ገንዘብ፣ አንድ ብቻ pick አድርጉ። አንድ ወይ ከጤና ወይ ከገንዘብ ወይ ከጤና ወይ ከስራ ወይ ደግሞ ከ family አንድ ብቻ ነው ያልኩት። ያኛው አያስፈልጋችሁ ማለት አይደለም። አንዷን ግን ጀምራችሁ ለ3 ወር ከሰራችሁት ምን እንደሚሆን ታውቃለህ? ራሱ ሰውነታችሁ ራሱ በቃ አሁን 3 ወር ስትሰሩት 90 days ይባላል። By the way 66 ቀን ካደረጋችሁት በ67ኛው ቀን እሱን ትሆኑታላችሁ። በቃ ማንም alarm ራሱ አይቀሰቀሳችሁም፣ ራሱን የምትሆኑት። ስለዚህ instead of doing being ትሆናላችሁ ማለት ነው። ከማድረግ ይልቅ ራሱን ትሆኑታላችሁ። ስለዚህ ምንድነው የሚደረገው? አንድ ነገር ብቻ pick አድርጉ። ከትንሽ ጀምሮ፣ ከቀላል ጀምሮ እሷን አሳኩ።
ከዛ ራሱ በቃ ደስ እያላችሁ ይመጣል። አሁን ብዙ ጊዜ ጂም ሰዎች ምን ያደርጋሉ? 2 ሰዓት ሄደው ፈግተው ይመጣሉ ነው። እስኪ ለ10 ደቂቃ ሄዱና ልክ 10 ደቂቃ ሲሞላ ወደ ቤታችሁ ሄዱ። ከዛ ደግሞ በማግስቱ ደግሞ 5 ደቂቃ ልበል፣ እኔ በ2 ደቂቃ ነው የጀመርኩት እንጂ 2 ደቂቃ ሄዱ። ከዛ ሰው የሚገርም ነገር አንዳንድ ጊዜ ጂም ደርሼ ይመለሳሉ ሳልሰራ፣ በቃ መሄድ mindset ን ለማስተካከል። የሚገርም ነገር እና walk እወጣለሁ፣ ብዙ ጊዜ በቀን እወጣለሁ walk እና አንዳንድ ጊዜ አምሽቼ ከመጣው ማለት ነው ፖስታዬ ጋር ቢሆን ሄጄ ደርሼ መምጣት አለብኝ። ስለዚህ non-negotiable የሚባሉ ነገሮች አሉ፣ negotiate የማታደርጓቸው። እሺ፣ ሁለት ወይ ሶስት ነገር ሊኖራችሁ ይገባል። ወይ አንድ ወይ ሁለት ወይ ሶስት። ምንድን ነው እሱ non-negotiable? ለምሳሌ እኔ ጠዋት ስነቃ አንደኛ ቀስ ብላችሁ ነው፣ ብድግ አትበሉ። እንደዛ አይደረግም። ቀስ ብላችሁ roll ነው የምታደርጉት። ከዛ አልጋው ጫፍ ላይ ቁጭ በሉና ተንፍሱ እስኪ፣ ተውት ሌላውን። እኛ ብዙ ጊዜ ልክ እንትኑ alarm ኡ እንትን ሲል ብድግ ብለን በቃ ወደ coffee ወደ ምናምን busy ነታጋል። ቀስ ብላችሁ roll አድርጋችሁ ቁጭ በሉ። ከዛ ግን non-negotiable አለ። ይሄ ምንድን ነው? ጠዋት ሎሚ በውሃ ጠጡ። ሞቅ ያለ ውሃ አድርጋችሁ ሎሚ። ባለፈው 16 ሰከንድ ነው የፈጀው ሎሚ ቆርጬ ሳሳያቸው ነበር ላይ አይ እኛ ጊዜ የለን ምናምን ምናምን አለው። ሎሚ ቆርጬ ማለት ነው በእጅ በእንትኑ ጨምቄው እዛው ሳስገባ 16 17 ሰከንድ ነው የፈጀው። ታዲያ 17 ሰከንድ ነው ያላት። ስለዚህ non-negotiable እሱ ነው። ሁለተኛ walk እወጣለሁ፣ እሱ non-negotiable ነው። እንደዚ እንደዛ ነገር አድርጎ ስለዚህ ግልጽ አድርጎት አንደኛ፣ ሁለተኛ ከትንሽ ጀምሮ አላማ ይኖራችሁ፣ ቀን አስገቡለት። ከዛ ግን ትንንሽ ነገሮች ናቸው ተደምረው እናንተን ትልቅ ደረጃ የሚያደርሷችሁ። ይሄ ግን ተሸክማችሁት የመጣችሁትን አልችልም፣ አይገባኝም፣ እንትና ነው የ excuse ኣችሁ ምናምን ነገር አራግፋችሁ ነው መምጣት ያለባችሁ። ብዙ ጊዜ ሰዎች የሚሸወዱት ትልቁ ነገር የድሮ garbage ኣቸውን ያራግፉ። የሚገርም ነገር በቃ ድሮ ሲነገራቸው የነበረውን ደነዝነ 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 የተባለ ልጅ ቢዝነስ ሲጀምር እንዴት አድርጎ የሚንቀሳቀስ ጎበዝ ነኝ ጎበዝ ነኝ ማለት መጀመር አለባችሁ። ካለበለዚያ እንትን 100 ኪሎ ግራም ይዛችሁ ወደ ዳገት እንደመውጣት ማለት ነው። አይሆንም፣ ከባድ ነው የሚሆንባችሁ። ስለዚህ limiting belief ይሉታል። Limiting የሆነ belief ሊኖራችሁ አይገባም። እሺ። እና ደግሞ ትወድቃላችሁ። ደስ የሚለው ነገር lose ም ታደርጋላችሁ። By the way የምታለቅሱባቸው ጊዜዎች ይመጣሉ። ብቸኛም ትሆናላችሁ። በቃ የሆነ by the way በጣም በወደቃችሁ ቁጥር ወደ ህልማችሁ እየቀረባችሁ እንደሆነ እወቁ። Serious በጣም ስትቀርቡ እንትን ስትሉ በጣም ሲያቅታችሁ እየቀረባችሁ፣ በጣም ካቃታችሁ ማለት ነው። በቃ የሆነ ነገር እየሰራችሁ ነው ማለት ነው። ግን እናንተን የተሻለ ሰው የተሻለ ያደረጋችሁ ስለሆነ እንደዛ አድርጋችሁ ተንቀሳቀሱና ይኸውልህ መንሱር እስከ ዛሬ ማንነታችሁ ማለት ነው እስከ ዛሬ የሆናችሁት who cares? I don't know። እኔ homeless ወይም ደግሞ ጎዳና ላይ ልትሆኑ ትችላላችሁ። እዚህ ውስጥ አሁን ያላችሁ nobody cares። የዛሬ ዓመት ግን ስትመጡ ተወልውላችሁ አዲስ ሆናችሁ ስትመጡ who cares? ማንም ደንታ የለውም። By the way ማንም ደንታ የለውም። ትናንትና ማን ነበርክ? ማንም ደንታ የለውም። ዛሬ የት ነው ያለው? አሁን መንሱር የዛሬ ስንት ዓመት ምን እንደሆነ አናውቅም። እኔ ራሴ እዚህ ቤቴ ላይ እንትን በአንድ እጄ ቢራ በአንድ እጄ ዩቲዩብ ይዤ lose ያደረኩባቸው ጊዜዎች ነበሩ በ2017 ዓመት ማለት ነው። ስለዚህ nobody cares። እናንተ ነገ የት ትሆናላችሁ እንጂ ትላንት የት ነበራችሁ የሚባል ነገር የለም። Trust me። ሰው የሚያከብራችሁ ወይም እናንተ ስኬት የሚባለው ዛሬና ነገ የምሰራው ነው እንጂ ትላንት እኮ አይደለም። መንሱር ትላንትና ጎበዝ ቢሆን who cares ማለት okay ጎበዝ ነው ጥሩ፣ ለነገ ካልሆነ ግን ችግር ነው። ስለዚህ ምንም
ሳሚ በእውነት
ትላንት ማንነታችሁ አትወሰዱ ለማለት ፈልጌ ነው።
እጅግ በጣም አመሰግናለሁ። በዚህ ጉዳይ ላይ የሆነ ቀን ቀጠሮ ያዝልኝና ፕሮግራም አድርገን በአንተ በሚመች ሰዓት፣ አሁን almost አንተ ጋር midnight ነው ብለኸኛል። በ midnight ከእንቅልፍ ተነስተህ ነው እችን እንኳ የሰጠህን። ይሄ ማለት፣ sorry፣ ይሄ ማለት ቀላል ነገር አይደለም ሳሚ። ሰዎች ብዙ ጊዜ የተነገረንን ነገር ነው ሁሌ ተደጋጋሚ መልካም ነገር ስትሰማ አንተ መልካም እየሆንክ ትሄዳለህ እና በጣም ትልቅ ነገር ነው። Thanks so much። በቃ ተመለስና ሂድ። ድምፅህንም አውጥተህ ቤተሰብን መረበሽ እንዳይሆን።
እሺ፣ ይሄን by the way ቀብቼው ነው ራሴና ይሄኛው 17 ነው። ስለዚህ ዛሬ ብትቆሽሹ ታላችሁ ለማለት ነው። ያምራል አይደል? ራሴ ነኝ የቀባሁት በቀለም።
Wow.
እንደውም አለኝ ቀለም።
Nice. እሺ ሳሚ፣ thank you so much። በጣም ትልቅ ሰው ነው። እንግዲህ ያው ሊተኛ ሲል ነው አጋጣሚ ግባና አንድ 2 ደቂቃ እንኳ ስጠን ብለህ ነው የመጣው። በጣም እናመሰግናለን። Thanks so much። ሰምታችሁታል። እንግዲህ ወንድም እህቶቼ፣ ወደ ከፍታ ለመሄድ ራሳችን ላይ ለመስራት ጊዜው አሁን ነው፣ ወቅቱ አሁን ነው። ቀጠሮ እንዳትሰጠው ነው። ትልቁ ነገር ምንድን ነው? ሳሚ ያለው በተደጋጋሚ የሰራኸው ነገር በተደጋጋሚ everyday ላይ፣ አሁን ለምሳሌ እኔ በቀን walk አረጋለሁ ወይ ደግሞ ጂም እሄዳለሁ ብዬ schedule ያስቀመጥኩት schedule gym እንኳ ሂጄ ረዥም ደቂቃ ሰዓት ጊዜ ባይኖረኝ ቢያንስ ለ2 ደቂቃ ገብቼ እወጣለሁ አለ። ይሄ ማለት ምንድን ነው? Commitment አለው ማለት ነው። ከራሱ ጋር commitment አድርጓል። ለምን በዚህ ወር እስከዚህ ወር ይህን ያክል ኪሎ ቀንሳለሁ ብሎ ስለሰራ ላዩ ላይ። ስለዚህ አንተም እስከ 2020 ድረስ ይሄን አደርጋለሁ ብለህ ካሰብክ፣ 2020 ማለት ሳሚ ያለው ቅድም 60 ምናምን ቀናት ናቸው። በ60 ምናምን ቀን ደጋግመህ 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 ያደረግከው፣ ደጋግመህ ያሰብከው ነገር የመሳካት እድሉ ሰፊ ነው ነው ያለው። More ደግሞ ቤት ላይ 2020ን ጽፈህ ከፕላንህ ጋር አስቀምጠህ ከሆነ የመሳካት እድሉ more በ percent እንኳ ሲሰላ ቅድም እየነገራችሁ ነበር። 2020ን ጽፈህ wallet ውስጥ አስቀምጠህ ደግሞ ከሄድክ የመሳካት እድሉ ምን ያክል percent እንደሆነ እየነገራችሁ ነበር። 2020ን አእምሮ ላይ ብቻ ዝም ብለህ ይዘህ ሂደህ የመሳካት እድሉ ምን ያክል እንደሆነ። እና እቅድ በምናስቀምጥበት ሰዓት ደግሞ ሁሌም የምለው ነገር ምንድን ነው? በጣም አትለጥጡት። በጣም ከተለጠጠ አሁን የዛሬ ዓመት በመስከረም ላይ ሁላችንም የሆነ ፕላን አስቀምጠን ነበረ። ግን ምን ያክል ለዛ ፕላን ላይ dedicated ሆነን ሰርተናል ነው። ምን ያክል ለዛ ነገር መሳካት ሰርተንበታል ነው ትልቁ ነገር። እኛ አሁን የምናደርገው ምንድን ነው? 2020ን እንዴት አድርገን በ2020 ራሳችንን እንቀይራለን? እንዴት አድርገን በ2020 የተሻለ ነገር ህይወታችን ላይ እናመጣለን? እንዴት አድርገን እስከ 2020 ድረስ የራሳችንን income create እናደርጋለን? ይሄ ነው ዓላማችን። በእምነት ሰነፍ ካልሆንክ እስከዚህ ዓመት ድረስ ጠንካራ ትሆንና ትቀጥላለህ ማለት ነው። ክርስቲያን የመሄድ፣ ጸሎት የማድረግ ፍላጎቱ ብዙም ላይኖረው ይችላል። ወይ መስጊድ የመሄድ፣ ቁርአን የመቅራት፣ ሀዲስ የማዳመጥ ፍላጎቱ ብዙ ላይኖረው ይችላል ነው። Anyway፣ ለማንኛውም ሁሌም እንደምንለው የ2020 ትውልድ የምንፈጥርበት ዘመን፣ በ2020 ትውልድ ወደ ስራ የሚገባበት፣ የሚሻሻልበት፣ ህግ የሚያከብርበት ዘመን 2 ዓመት፣ ይህንን 2 ዓመት ይህንን experience ከወሰድን ከዛ በኋላ በዛው ነው የምንቀጥለው። የሚመልሰን ነገር አይኖርም ማለት ነው። በዚህ 2 ዓመት የምንሰራውን የምናቅደውን፣ አሁን አዲስ ዓመት እየመጣ ነው። እንደ በፊቱ በዚህ ዓመት ይሄን አድርጌ ምናምን ብለን ሳንሰራ የምንቀር ሰዎች ሳይሆን የ2 ዓመት እቅድ ነው የምናስቀምጠው። 2020 2020 ድረስ በድል የምንወጣበት ዘመን፣ በ2020 ድረስ ትላልቅ ስራዎችን achieve የምናደርግበት፣ እስከ 2020 ድረስ የመሻሻል ዘመን ብለን ጀምረናል። ይህን የመሻሻል ዘመን አብረን የምንሄድበትን እንዴት አድርገን እናስኬዳለን የሚለውን በቀጣይ ባሉን ጊዜያት በደንብ እንነጋገርበታለን። ብዙ ሰዎች እንዲመጡ እናደርጋለን። ብዙ ሰዎችን invite እናደርጋለን። ቤታችን ላይ እንዴት አድርገን ቢዝነስ መስራት እንደምንችል፣ በትንሹ ጀምረን መለወጥ እንዴት አድርገን እንችላለን፣ እንዴት አድርገን positive ሰው እንሆናለን፣ በምን መልኩ ነው እኔ ለምንድን ነው ቅን የማልሆነው? ለምንድን ነው አመለካከቴ መልካም የማይሆነው? በቃ መልካምነትን practice እናደርጋለን ላያችን ላይ ማለት ነው። ለተወሰነ ጊዜ comment ላይ ገብተህ የማይሆን comment የማትጽፍ ከሆነ፣ የማይሆን ቪዲዮ የማትሰራ ከሆነ፣ በ social media ችግር ለመፍጠር የማትሄድ ከሆነና ለወር እንኳ ያንን ነገር ካደረግከው trust me የነገሮች የመሳካት እድላቸው በጣም ሰፊ ናቸው። ስለዚህ በተቻለን መጠን ያንን experience ይዘን ነው የምንሄደው። ያንን ነው እስከ 2020 ድረስ More experience እያደረግን፣ እየለወጥን፣ እያሻሻልን፣ ማንነታችን ላይ፣ ራሳችን ላይ እየሰራን፣ አእምሯችን ላይ እየሰራን፣ ቅድም ሳሚ ስናገር እንደነበረ ሰምታችሁታል። ያ ማለት ምንድን ነው? እኛ በራሳችን ላይ እስከ 2020 ድረስ ይሄን achieve አደርጋለሁ ብለን ወረቀት ጽፈን ቤታችን ካስቀመጥን ስንት percent፣ 60 ምናምን percent የመሳካት እድል አለው ያ ነገር። Wallet ኣችን ውስጥ ደግሞ አስቀምጠን የምንሄድ ከሆነ 70-80% የመሳካት እድሉ ሰፊ ነው ማለት ነው። ስለዚህ ይሄ ነገር ከሆነ ብዙ ሰዎች ሰርተው ከሞከሩትና ከተሳካላቸው ለምንድን ነው አንተ የማይሳካልህ ነው? ሰው ሆነህ ተፈጥረሃል እኮ። ሀብታም መሆን ደሃ መሆን ሰው ሰራሽ ነው። ስትሰራ ነው ሀብታም የምትሆነው። ካልሰራ ደሃ ሆነህ ትኖራለህ። ድህነት ደግሞ ምን ያክል አንገት የሚያስደፋ ነገርና ምን ያክል መጥፎ እንደሆነ ሁላችሁም ታውቃላችሁ። ስለዚህ ድህነትን የሚጠየፍ ትውልድ እስከ 2020 ድረስ ስርዓት የሚያከብር፣ የምድርን ሕግ የሚያከብር፣ የፈጣሪን ሕግ የሚያከብር፣ ቤተሰቡን የሚያከብር ትውልድ እንፈጥራለን ነው ትልቁ ዓላማችን። ስለዚህ 2020ን ሁላችሁም live ስታገኙ comment ላይ ሁሉም 2020 M፣ 2020 M እያላችሁ comment አድርጉ። 2020 M ማለት ቢያንስ ቢያንስ 1 ሚሊዮን ብር ባለቤት መሆን ትችላለህ። ምንም ጥያቄ የለውም። ሰዎች ሚሊዮን ብር ማግኘት እንደ ከባድ ነገር ይቆጥሩታል። ግን እንደ ከሰራህበት የማይሆን የማትለወጥበት ነገር የለም። ስለዚህ ምንም አይነት ሚዲያ ላይ በምትሄዱበት ሰዓት፣ live በምትገቡበት ሰዓት ዝም ብላችሁ 2020 M ጻፉ። 2020 M፣ 2020 M comment ላይ እኔ ጋር እያልኩ ማንኛውም comment ላይ ቪዲዮ እንኳ አይታችሁ comment ለማድረግ 2020 M ብለህ ጻፍ። ይሄ 2020 M ምንድን ነው ብሎ ሰዎች ማሰብ ይጀምራሉ። Attention ኣቸውን ወደ እኛ እናመጣቸዋለን ማለት ነው። ወደ እኛ አመጣን ማለት ምንድን ነው የሚጠቅመን? እነዛ ሰዎች ቢያንስ በዚህ 2 ዓመት ከክፋት እንዲጠበቁ እናደርጋቸዋለን። ህግ እንዲያከብሩ እናደርጋቸዋለን። ህግ ማክበር ማለት የፈጣሪንም የምድርንም የቤትንም ህግ። ቤት እኔ ቤቴ የራሴ የሆነ ህግ አለኝ፣ የእናት የአባታችሁንም ህግ። ስለዚህ ያንን ውስጥ ነው የምናልፈው ማለት ነው። ይህን 2 ዓመት practice እናደርጋለን ያን ነገር ለማድረግ። ስለዚህ አሁን almost 10 ደቂቃ ይቀረኛል። 3 ሰዓት ሊሆን ነው። ወደ ቢሮ መሄድ አለብኝ። Everybody, I love you። ተመልሼ እመጣለሁ በኋላ ከቢሮ። ደህና ሁኑ። Happy ጁማ። አሁን post ያደረኩትን ቪዲዮ comment፣ share፣ like አድርጉልኝ። I love you።